በኢትዮጵያ የሚፈጸሙ የተለያዩ ወንጀሎችን ለመከላከልና የህብረተሰቡን ሰላምና ደህንነት ለማረጋገጥ የተሟላ ፖሊሳዊ ስብዕና ለማፍራት ጥረቶች ተደርገዋል። በ1939 ዓ.ም የተቋቋመው የቀድሞ አባዲና ፖሊስ ኮሌጅ ለአሁኑ የኢትዮጵያ ፖሊስ ዩኒቨርሲቲ መሰረት ስለመሆኑም ይነገራል። የኢትዮጵያ ፖሊስ ዩኒቨርሲቲ ባለፉት 75 ዓመታት ስኬቶችን ለማስመዝገብና ተግዳሮቶችን ለማስተካከል ብዙ ስራዎችንም ሰርቷል። እናም ዩኒቨርሲቲው አሁን የደረሰበትን ደረጃ የበለጠ ለማጎልበትም በዘመናዊ መንገድ እንዲገነባ በርካታ የፖሊስ አመራሮችና መኮንኖችን በማሰልጠን ማብቃቱም ይጠቀሳል። የዚህ የእድሜ ጠገብ የኢትዮጵያ ፖሊስ ዩኒቨርሲቲ 75ኛ ዓመት የአልማዝ ኢዮቤልዩ እየተከበረ ይገኛል። የዩኒቨርሲቲውን 75ኛ ዓመት የአልማዝ ኢዮቤልዩ በዓልን በማስመልከትም የምክክር መድረክ ተካሂዷል። በዚህ ወቅትም የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ዩኒቨርሲቲው ብዙ ውጣ ውረዶችን በማሳለፍ በአሁኑ ወቅት ውጤታማ ተግባራትን ማስመዝገቡን ተናግረዋል።
በሀገራችን የዘመናዊ መንግስት አስተዳደር ውስጥ የራሱን አሻራ ያበረከተ ሲሆን ከተመሰረተ ጊዜ ጀምሮ በርካታ የፖሊስ መኮንኖችን ካስመረቁና በተጨማሪም በአንድ ወቅት ከዚህ የፖሊስ አካዳሚ የተመረቁ መሪ የፖሊስ መኮንኖች እስከ ሀገር የመምራት እንዲሁም ደግሞ በየደረጃው በሚኒስትር ደረጃ የደረሱ ዛሬም ጭምር ለሀገር የሚያገለግሉ አመራሮችን ያፈራ ተቋም ነው።
ቀደም ባለው ስርዓት ዩኒቨርሲቲው ትኩረት ሳያገኝ መቅረቱን ያስታወሱት ኮሚሽነር ጀነራሉ የሪፎርም ስራዎችን እየተገበረ ራሱን ወደ ተሻለ ደረጃ ለማድረስም እየሰራ መሆኑን ገልጸዋል።
ለውጡን መሰረት አድርጎ የኢትዮጵያ ፌዴራል ፖሊስ ሪፎርም እያካሄደ ሲሆን በቅድሚያ በሪፎርሙ መለወጥ አለበት ብሎ ካቀዳቸው ዋና ዋና ተግባራት ግንባር ቀደም የሆነው የሰው ኃይል አቅም መገንባት ሲሆን ይህንን ለማድረግ ደግሞ በቅድሚያ የዩኒቨርሲቲ ኮሌጁን ደረጃ ማሻሻል ተገቢ ስለነበረ ለዚህም በአጭር ጊዜ የሚያስፈልጉ ተግባራትን በመስራት ወደ ሙሉ ዩኒቨርሲቲነት እንዲያድግ ተደርጓል። በመቀጠልም የፖሊስን ሙያ ለማሳደግና ዘመን ተሻጋሪ ፕሮፌሽናል ፖሊስ ለመገንባት በቅድሚያ ሁሉንም የፖሊስን ትምህርትና ስልጠናዎች በአንድ ማዕከል በዩኒቨርሲቲው ስር በማድረግ የተለያዩ የፖሊስ ስልጠና ማዕከላትን ለመገንባት በከፍተኛ ተነሳሽነት እየሰራን ሲሆን ሁኔታውንም ለመንግስት አቅርበን ታምኖበት በዩኒቨርሲቲው ታሪክ በያዝነው ወር ከፍተኛ በጀት እንዲመደብለት ተደርጓል።
ዩኒቨርሲቲው የቅበላ አቅሙን ለማሳደግ እየሰራ መሆኑና በቀጣይ አጠናክሮ እንደሚቀጥልም የተናገሩት ደግሞ የኢትዮጵያ ፖሊስ ዩኒቨርሲቲ ፕሬዚዳንት ምክትል ኮሚሽነር ጀነራል መስፍን አበበ ናቸው።
በምስረታው እስከ 150 ሰልጣኞችን እንዲያስተናግድ ታስቦ የጀመረው ኮሌጅ በታሪክ ሂደት የስልጠናና የትምህርት አይነትና ይዘት የመቀበል አቅምና አደረጃጀቱን እያሳደገ በመምጣት ወደ ዩኒቨርሲቲ ያደገ ሲሆን የተማሪዎችና የሰልጣኞችን የቅበላ አቅሙን ወደ 3000 አሳድጎ በስሩ የተለያዩ ትምህርት ቤቶችን፣ የስልጠና አካዳሚዎችን፣ የምርምር ማዕከላትን በማደራጀት አገልግሎቱን በጥራት በስፋት አሳድጎ እነሆ 75ኛ ዓመት የምስረታ አልማዝ ኢዮቤልዩ በዓልን በማክበር ላይ እንገኛለን።
በዚህ መርሃ ግብር የተለያዩ ጽሑፎች ቀርበው ውይይት ተካሂዷል።